ሰላም ውድ የተከበራችሁ የቻናላችን ተከታታዮች፣ በድጋሚ ለሌላ የፊልም ግብዣ ተገናኘን። የዛሬው የፊልም ግብዣችን የሚሆነው በ2015 የተለቀቀው crime horror ይዘት ያለው Knock Knock ፊልም ነው። ታሪካችንን ከመጀመራችን በፊት ፍቃደኛ ከሆኑ ቻናላችንን like፣ subscribe እንዲሁም share ያድርጉ። ታሪካችን ሲጀምር ኢቫን እና ኬረን ጊዜ እያሳለፉ በማሳየት ነው። ከዚያም ልጆቻቸው ይመጡና የአባቶችን ቀን በማስመልከት ኬክና ስጦታ ለአባታቸው ይሰጡታል። አባትም በዚህ ነገር በጣም ተደስቶ ኬኩን ቆርሶ ማጉረስና ከእነርሱ ጋር መጫወት ይጀምራል። ቀንም ላይ ምሳ እየበሉ ሳለ ሊዊስ የሚባል የባለቤቱ ማኔጀር ይመጣል። ኬረን በስራዋ የታወቀችና የተሳካላት አርቲስት ስትሆን ሉዊስ በቤታቸው የተገኘው እርሷ የምትሰራውን የቅርጻ ቅርጽ ስራ ወደ ስነ ጥበብ ማሳያ ለመውሰድ ነበር። ከምሳ ሰዓትም በኋላ ወደ ባህር ዳርቻ ቤተሰቡ ለመዝናናት ሲሄዱ ኢቫን ግን የስራ ፕሮጀክቱን ለማጠናቀቅና ትከሻው ላይ ስለተጎዳ የሕክምና ቀጠሮ ለማድረግ ሲል ሚስቱንና ልጆቹን ተሰናብቶ ወደ ቤት ይገባል። ምሽትም ላይ በቤት ውስጥ የነበረው አርክቴክቱ ኢቫን ስራውን እየሰራ ሳለ ሚስቱ video call ትደውልና ከመዝናኛው እንደደረሱና በዚያ አብሯቸው ቢሆን ደስተኛ እንደምትሆን ነግራው ቻው ይባባሉና ስልኩ ይዘጋል። ኢቫንም ስራውን መስራቱን ይቀጥላል። በዚህ መሃል የበሩ መጥሪያ እየጮኸ እንደሆነ ይሰማና ማን እንደሆነ ለማጣራት ያመራል። በሩንም ሲከፍት ሁለት ሴቶች እንደሆኑ ይመለከታል። እነርሱም ዘፍጥረትና ቤል እንደሚባሉና ወደ ፓርቲ ለመሄድ ብለው የወጡ ቢሆንም መንገዱ ስለጠፋባቸው ሊያገኙት እንዳልቻሉ፣ ስልካቸውም እንደማይሰራና በዝናብ እንደተደበደቡ ይነግሩታል። ኢቫንም ወደ ውስጥ ካስገባቸው በኋላ የሚደራርቁበትን ፎጣና ጓደኞቻቸውን ደውለው የሚያነጋግሩበት ስልክ ይሰጣቸዋል። ጀነሲስም ወደ ጓደኞቿ ለመደወል እየሞከረች ሳለ ቤል ደግሞ ስላደረገላቸው መልካም ነገር እያመሰገነችው ነበር። በዚህ መሃል ጀነሲስ ፓርቲው የሚደረግበት ቦታ ከዚህ በጣም ሩቅ እንደሆነ እየነገረቻት ሳለ ኢቫን ለምን ታክሲ አልጠራላችሁም ብሎ ይልና ለመጥራት ሲሞክር ታክሲው 45 ደቂቃዎችን ያህል ቆይቶ እንደሚደርስ ይረዳል። ይሄኔ ሴቶቹ ያን ያህል ምንቆይ ከሆነ ልብሳችንን እናድርቀው ይሉትና ቡና አፍልቶ ከሰጣቸው በኋላ ልብሳቸውን ማድረቂያ ውስጥ ይከትላቸዋል። እርስ በርሳቸው መነጋገር ይጀምራሉ። በዚህ መሃል ቤልና ጀነሲስ ስለ ሚስቱ ይጠይቁታል። ኢቫንም ሚስቱና ልጆቹ ለጥቂት ቀናት ለመዝናናት እንደሄዱና ብቻውን የአባቶችን ቀን እያሳለፈ እንደሆነ ሲነግራቸው አረ እኛ አለንልህ ብለው ያቅፉ። ምስኪኑ ኢቫን ምንም አልመሰለውምና አመስግኖ ያልፋል። ይሄኔ ግን ጀነሲስ ትከሻውን ስትነካው ምቾት ስላልተሰማው ሌላ ወንበር ላይ ሄዶ ይቀመጣል። ሴቶቹም ስላሳለፉት የሴክስ ህይወት ይነግሩት ጀመር። ይህን ጊዜ ኢቫን ግራ መጋባት ይጀምራል። ማውራታቸውንም ያላቆሙ ሴቶች ጭራሹኑ በቤቱ ውስጥ ያለውን ጌጥ ማን እንደሰራ ይጠይቁታል። ኢቫንም ሚስቱ አርቲስት ስለሆነች እርሷ እንደሰራችው ነግሯቸው የስራ ስብስቦቿን የያዘ መጽሔት አምጥቶ ያሳያቸዋል። በዚህ ጊዜ ጀነሲስና ቤል በጣም እየሳቁ መተሻሸትና ሚስቱ በጣም እድለኛ መሆኗን መናገር ይጀምራሉ። ኢቫንም ከመካከላቸው ተነስቶ ወደ ወንበሩ ይመለሳል። እናም ስልኩን ሲመለከት መኪናው ከ20 ደቂቃ በኋላ እንደሚደርስ ይነግራቸዋል። ጀነሲስም ከጋብቻ በኋላ ከሌላ ሴት ጋር ጊዜ አሳልፎ እንደሆነ ስትጠይቀው ኢቫን አይ በፍጹም ብሎ ይመልሳል። በዚህ ሰዓት ቤል እኔ ሳገባ ባሌ ሌላ ሴት ጋር እንዲሄድ እፈቅድለታለሁ፣ ይሄን በማድረጌ ባሌ በፍጹም ሳላቅ አይማግጥብኝም ብላ ትነግረዋለች። ኢቫንም ይሄን ሲሰማ በድንጋጤ ይስቃል። ከዚህ በኋላ ሴቶቹ ከተቀመጡበት ተነስተው ኢቫንን በጣም ቀርበው ይተሻሹ ጀመር። ኢቫንም በድጋሚ ከተቀመጠበት ተነስቶ ሌላ ቦታ ላይ ይሆናል። እናም ስልኩን ሲመለከት 5 ደቂቃ ብቻ እንደቀረው ይረዳል። ጀነሲስም መጸዳጃ ቤት መሄድ እንደምትፈልግ ስትነግረው ኢቫን በእጆቹ አቅጣጫውን ያሳያትና ሙዚቃ ይከፍታል። ቤልም መንቀሳቀስ ትጀምራለች እና ኢቫንንም ካለበት ስባው አብራው ከደነሰች በኋላ ሳያስበው ከንፈሩን ስመዋለች። በዚህ ጊዜ የኢቫን ስልክ ይጠራል። ኢቫንም ታክሲው እንደደረሰ ይነግራትና ልብሳቸውን ከማድረቂያ ውስጥ ያወጣል። ከዚያም ለሴቶቹ ልብሳቸውን ለመስጠት የመጸዳጃ ቤቱን በር ያንኳኳ ጀመር። ቢሆንም ግን እነርሱ ሳይመልሱለት ይቀራሉ። እርሱም በሩን ከፍቶ ሲገባ እርቃናቸውን ሆነው ዳግም ያማለሉት ጀመር። እርሱ ግን ባለትዳር ስለሆነ ምንም ማድረግ እንደማይፈልግ ይነግራቸዋል። ቢሆንም ግን እነርሱ ሳይሰሙት መተሻሻታቸውን ይቀጥላሉ። በመጨረሻም ኢቫን ከእነርሱ ጋር አብሮ ይተኛል። በንጋታውም ኢቫን ከእንቅልፉ ሲነቃ አጠገቡ ማንም አልነበረም። ይሄን ጊዜ ሴቶቹ ሄደዋል ብሎ ቤቱን እየተዘዋወረ ሳለ እነርሱ አይደለም ሊሄዱ በ kitchen ውስጥ ያለውን ምግብ ገለባብጠው እያበሰሉ ያገኛቸውና በብስጭት ከቤቴ ውጡ ብሎ ይላቸዋል። ነገር ግን እነሱ የሳቁ ዝም ይሉታል። በዚህ መሃል ሚስቱ ስለደወለችለት እርሷን ለማናገር ወደ ውጭ ወጥቶ ምንም እንዳልተፈጠረ እያስመሰለ ማናገር ይጀምራል። ነገር ግን ሴቶቹ ከውስጥ የሚረብሽ ድምጽ እያሰሙ ስለነበር ስልኩን ለመዝጋት ይገደዳል። ከዚያም በብስጭት እየጎተተ ከቤት ይውጡ ማለቱን ይቀጥላል።
በመጨረሻም ጀነሲስን ሲመለከት ለመሄድ ልብሷን ለብሳ ነበር። ነገር ግን ቤል ስላልነበረች እሷን ለመፈለግ እየተዘዋወረ ሳለ በልብሶቹ መሃል ያገኛታል። እርሷም ዳግም መተሻሸት ትጀምራለች። በዚህ ጊዜ 3 ደቂቃ ብቻ እንድትወጡ ሰጥቻችኋለሁ ብሏቸው ይሄዳል። ወደ ቤትም ሲመለስ የባለቤቱን የጥበብ ስራ ሙሉ በሙሉ አበላሽተውት ይጠብቁታል። ኢቫንም በጣም ተበሳጭቶ ለፖሊስ እደውላለሁ በማለት ስልኩን ያወጣል። ሴቶቹ ግን ምንም ሳይመስላቸው መሳቅ ይጀምራሉ። ይባስኑ ብሎ ከ18 ዓመት በታች ስለሆንን ለፖሊስ ከደወልክ የምትታሰረው አንተ ነህ ሲሉት በጣም ተደናግጦ ስልኩን ይዘጋል። ከዛም ሌላ አማራጭ ይሰጣቸዋል። እርሱም ብር ልስጣችሁና ከዚህ ሂዱ ይላቸዋል። በዚህ መሃል አንድ ሰው ከውጭ ይጠራውና ዝም በሉ ብሏቸው ይወጣል። የምትጣራውም የባለቤቱ ጓደኛ ነበረች። እሷም ብቻህን ስለሆንክ የሚያስፈልግ ነገር ካለ ጥራኝ ትለዋለች። እርሱም በመርበትበት አረ ምንም አያስፈልግም እያለ ሳለ ጀነሲስ ብቅ ትልና ልክ እንደ ፍቅረኛው ማቀፍ ትጀምራለች። ይሄኔ የኬረን ጓደኛ በፍጥነት ስፍራውን ለቃ ትሄዳለች። አሁን ኢቫን በብስጭት እየገፈተረ ሊያስወጣቸው ሲሞክር እነርሱ ግን ጨዋታ ያደርጉበታል። ከዚያም በቃ የመጣው ይምጣ ብሎ ለፖሊስ ስልክ እየደወለ እያለ ሴቶቹ የእውነቱን ስለሆነ ፈርተው ይሄዳሉ። እርሱም የሚፈልጉበት ቦታ ካደረሳቸው በኋላ ወደ ቤቱ ይመለስና የቆሸሸውን ቤትና የተበላሸውን የባለቤቱን ስራ ማስተካከል ይጀምራል። ምሽትም ላይ ቁጭ ብሎ ስራውን እየሰራ ሳለ የሆነ ነገር ሲወድቅ ድምጽ ይሰማና ለመመልከት ሲሄድ ፎቶ ሆኖ ያገኘውና ዝቅ ብሎ ሊያነሳው ሲል ጀነሲስ ከኋላው መታ አናቱን ብላ ትዘርረዋለች። በመቀጠልም ኢቫን ራሱን ከሳተበት ሲነቃ እጆቹ ከአልጋው ብረት ጋር ታስረው ያገኝና ጀነሲስን እንድትፈታው መማጸን ይጀምራል። በዚህ መሃል ቤል ወደ ውስጥ የልጁን ዩኒፎርም ለብሳ ትመጣና አባዬ ብላ ትጠራዋለች። ከዚያም አብረው በመሆን የኢቫንን ልብስ ማውለቅ ይጀምራሉ። በዚህ መሃል ባለቤቱ ትደውላለች። እነርሱም ስልኩን ይዘውለት እንዲያናግራት ካደረጉ በኋላ ቤል ከእርሱ ጋር ግንኙነት መፈጸም ትጀምራለች። ጀነሲስም የሚበላ ነገር ለማምጣት ሄዳ ነበር። ከዚያም ኢቫን ያለ የሌለ ኃይሉን ተጠቅሞ ቤልን ገፍትሮ ከአልጋው ላይ ይጥላታል። ከዚያም ሮጦ ለማምለጥ ወደ ውጪ ሲወጣ ጀነሲስ በሹካ ትከሻውን ትወጋዋለች። ኢቫንም በጣም ስላመመው እየጮኸ መማፀን ይጀምራል። ከዚያም በገመድ ከወንበር ጋር አስረውት እርስ በርሳቸው መጫወት ይጀምራሉ። በዚህ መሃል ሉዊስ የኬረንን የቅርጻ ቅርጽ ስራ ለመውሰድ ወደ ቤት ይመጣል። ጀነሲስም በሩን ከፍታ ታስገባዋለች። ሉዊስም በኢቫን ቤት ሴቶቹን ስላገኘ በጣም ግራ ተጋብቶ ነበር። በመጨረሻም ወደ ቅርጹ ሲሄድ ተበላሽቶ ያገኘውና ማን እንደዚህ እንዳደረገ ሲጠይቃቸው ኢቫን ይሆናል ብለው ይመልሱለታል። እርሱ ግን አላመናቸውም ነበርና ለፖሊስ እንደሚደውል እየነገራቸው ሳለ ጀነሲስ ልታማልለው ሞከረች። ነገር ግን እሱ ሊረታ አልቻለም። በዚህ ጊዜ ግን ድምጽ ስለሰማ በፍጥነት ድምጹን ወደ ሰማበት ሲሄድ ኢቫን ታስሮ ያገኘውና ሊፈታው ሲሞክር ሴቶቹ ቅርጻ ቅርጹን እየሰበሩ እንደሆነ ድምጽ ይሰማና እየሮጠ ይሄዳል። ነገር ግን ሉዊስ አስም ነበረበትና መተንፈሻ መሳሪያውን ሲፈልግ ያጠዋል። ለካ ሴቶቹ ወስደውበት ኖሯል። ስለዚህም ሉዊስ ደጋግሞ ካሳለ በኋላ ሲወድቅ አንድ ድንጋይ ጭንቅላቱን ይመታውና ይሞታል። ሴቶቹም ሉዊስ የሞተው ከኢቫን ጋር እየተጣላ እንደነበር ለማስመሰል በኢቫን ስልክ ለምን ከሚስቴ ጋር ተኛ፣ ስለዚህም ገደልኩ የሚል መልእክት አውቀው ወደ ሉዊስ ስልክ ላኩ እና ሉዊስንም ከጓሮ ቆፍረው ቀበሩት። እነርሱን እያደረጉ ሳለ ኢቫን ስልኩን አንስቶ የድረሱልኝ ጥሪ እያሰማ ሳለ ሴቶቹ ወደ እርሱ መጥተው ስልኩን ወደ ውጭ ወረወሩበት። ከዚያም የኢቫንን ጸጉር ከቆረጡና ቤቱን ካበላሹ በኋላ ሽጉጥ በመደቀን አንድ ጨዋታ እንጫወት ይሉታል። እርሱም በቤቱ ውስጥ እንዲደበቅ ካደረጉ በኋላ የተደበቀበትን ቦታ ካገኙት ሊገሉት፣ እስከ ጠዋት ካላገኙት ደግሞ ትተውት ሊሄዱ ተነጋግረው ፈቱት እና እሱንም መፈለግ ጀመሩ። ብዙ ቦታ እየፈለጉ ሳለ ሳያገኙት ይቀራል። ነገር ግን በመጨረሻ ይይዙትና ሰውነቱን በሙሉ አስረው ወደ ተቆፈረው ጉድጓድ አንከባለው ከተቱትና አፈሩን በላዩ ላይ ጭነው አንገቱ ብቻ እንዲቀር ካደረጉ በኋላ ጀነሲስ ድንጋይ አንስታ አናቱን አለችው። ነገር ግን በአጠገቡ ከጣለችው በኋላ በሳቅ ማሽካካት ጀመሩ። ቀጥለውም ከቤል ጋር ግንኙነት እያደረገ የነበረውን ቪዲዮ ሚዲያ ላይ ጭነው ከቻለ ግን delete ማድረግ እንደሚችል ነግረውት ቤቱን ለቀው ወጡ። ቤቱም እጅግ በጣም ተበላሽቶና ተተረማምሶ ነበር። በመጨረሻ ኬረንና ልጆቹ ወደ ቤት ሲመጡ ቤቱ ተበላሽቶ ያገኙትና ፊልሙ ያበቃል።